ለሰው ልጅ ተንኮል የሚያስብ፣ በሰው ላይ ሴራ የሚሰራ ሰው ያው መጨረሻው ምንድን ነው? እብደት ነው ማለት ነው። ያው ማህሌት አብዳ ጎዳና ላይ ወጥታለች ማለት ነው። ሰላም ሰላም፣ ጤና ይስጥልኝ ወደና የተከበራችሁ የሱ ጊራና YouTube channel ወዳጅ ተመልካቾቼ እንደምን አላችሁልኝ? እኔ ያለሁኝ እግዚአብሔር ይመስገን። ሁላችሁንም ሰላም ሰላም ብያለሁ። በያላችሁበት ሰላማችሁ ይብዛ። ሀባይ በቅንነት like፣ share እያደረጋችሁ አበረታቱኝ። ቤተሰብ ያልሆናችሁ ደግሞ like፣ subscribe እያደረጋችሁ በቅንነት አበረታቱኝ እላለሁ። ያው ቅንነት ለራስ ነው። ያው የዛሬው ቪዲዮ ደግሞ ስለ ምሳሌ ድራማ ነው ማለት ነው። ምሳሌ ድራማ ያው ትንሽ ያሳዝናል። ከሌሎቹ ድራማ የሆነ ውስጥ የሚነካ ነው ማለት ነው። እኔ ብቻም በጣም ከምከታተላቸው ድራማዎች ምሳሌ ድራማ ትንሽ ልቤን ሰበር ያደርገዋል ማለት ነው። እኔ እንጃ ልጅም ስላለኝም እንደው አላቅም እና በጣም ስከታተለው በእንባ ነው እንትን የምለው የምጀምረው እና እኔ በጣም ነው ያው ወላጆች በልጅ አትፈተኑ ይባል የለ፣ እናትም ስለሆንኩ ይመስለኛል። እና በቃ ምሳሌን ሳያት፣ ብሩክዬና ምሳሌን ሳያቸው የእውነት በጣም ነው የሚያሳዝኑት ማለት ነው። ልጄ ልጄ ሲል በቃ እሷም ደግሞ ምሳሌ ደግሞ እንደዛ ስትሆን በቃ በጣም ልብ ይሰብራል። እና ምሳሌ ድራማ ላይ ትንሽ ከበድለኛል ማለት ነው። እና በጣም ነው የሚያሳዝኑት። ያው እቺ ጉማሬ የሆነች መሀሌት ማለት ነው። ያው ሴራዋን ከመስራት ውጭ ወደኋላ አትልም። ግን እሷ በምትሰራቸው ነገሮች ወጥመድ ለሌላው ለምትሰራው ወጥመድ እሷ እንትን ትልበታለች፣ ትጠመድበታለች ማለት ነው። ያው ከተንኮሏ እሷ ምንም እንትን አትልም፣ አትወገድም ማለት ነው። ተንኮሏን እንደሰራች ነው። እና ያው ብሩኬ ማን ነው መጎሴና ማህሌት ማለት ነው በአንድ ላይ መጠጥ ቤት ነበሩ ማለት ነው። ያው ብሩኬ ደግሞ እንገናኝ ብሎት ነበረ መጎስን ማለት ነው። ያው እኔ ግን ማለት ነው በመጨረሻው part ላይ ክፍል 21 ላይ እውነት ነው የምላችሁ እንደዛ ሆኖ ሲያበቃ በቃ ያያቸዋል፣ 22 part ላይ በቃ ደረሰባቸው ያያቸዋል ብዬ ነበረ። ግን ያ ነገር አልሆነም፣ እንዳሰብኩት ግምቴ አልሆነም ማለት ነው። ግምቴ የሆነው ከግምቴ ውጭ ነው የሆነው ማለት ነው። ያው እሷ ተደበቀች፣ ግን መጎስ ተርበተበተ። በቃ ሲያናግረው ምናምን መሆንህ ነው ሰላም አይደለህም እንደምን ነው ደነገጥክሳ ደነገጥኩ እንደ ምናምን እያለ ይመልስ ገባ መጎስ ማለት ነው። ግን ደግሞ እባክህን የምትገዛኝ ከሆነ መኪናውን ቤቱንም የምትገዛኝ ከሆነ ግዛይ ባልከኝ ዋጋ፣ ልጄ በቃ ልትሞትብኝ ነው እና እባክህን ሲለው በቃ እሱ ግን ማለት መጎስ ምን አይነቱ ነው ማለት ይሆናል አይደለም ህፃን ልጅ ናት ልትሞት የተነሳችው እና ሩህራሄ የሚባል ነገር የለም ማለት ነው። እና በቃ እዛው በቀሉ ላይ ነው እሱ እንዲህ የጓደኝነት አያችሁ በቃ አስመሳይ ማለት ነው። ግን የሆነ የሚያስተምር ብዙ የሚያስተምር ነገር አለው ማለት ላስተዋለው እና እንትን ላለው ሰው ማለት ነው። እና እሱ የጓደኛው ልጅ ልትሞት እያየ እሱ ግን በቃ ምንም አልመሰለውም ማለት ነው። እያስፈራራኸኝ ነው ምን እያልከኝ ነው ምናምን በቃ እያለ እያቾፈ ነው ያለው መጎስ ማለት ነው። ግን እውነት ብሩኬ በጣም ነው የሚያሳዝነው። ብቻ እኔ ግን ቅድስት ለምን አትነግረውም? በቃ እውነታውን እሱ መጎስን ያኔ አትጠብቅ ገዝቶ አይገዛህም እና እስኪ ሌላ ሰው ፈልግ ምናምን አትለውም እንዴ? ወይኔ ቅድስት። እና ያው መጎስና ደግሞ ማህሌት ማለት ነው። እሱን ያው በሳምንት እንገናኛል ብሎ የብሩክን ነገር ጨረሱ ማለት ነው። ያው ማህሌት ደግሞ ሴራዋን እያሴረች ነበረ እንትና ኤፍራታ ጋራ ማለት ነው። ያኔ ይኸው ከሳለሁ ምናምን ገንዘብ አገኛለሁ ምናምን እዛ ድረስ ደግሞ በቃ ነገሮቹ ይሳሳባሉ። ምሳሌ እንድትሞትለት ልጁ እጁ ላይ እንድትሞትበት ምናምን እያለች ነበርና አሁን ያንን ነገር ወረቀቱን ጨርሳለች ማለት ነው። ያው የምትከስበትን ማለት ነው። ከዛ መጎስ ጋራ ደግሞ ያው እንደዚያው እንትን እሰራለታለሁ ምናምን ብላ አቅዳ ነበረ። ከዛ እንገናኝ ከሆነ ቦታ ብለው ነበር ሞገስን ተገናኙ። ነገር ግን ከሚጠጣበት ማለት እሷም የምጠጣው አዘዘች፣ እሱም እየጠጣ ነበር ያገኘችው። እሱ ወደ ሽንት ቤት ሲሄድላት እሷ የሆነ መድኃኒት አድርጋ ነበር መሀሌት ማለት ነው ከመጠጡ ላይ። ያንን መጠጥ ሲጠጣ እራሱን ሳተ መጎስ ማለት ነው። ግን እሷ ደግሞ ስልኩን አንስታ ማለት ስትማግጥ የነበረችውን እሱ ጋራ ያ ቪዲዮ የያዘባትን እሱን ልታጠፋ ነበር ማለት ነው። አጥፍታለች ያንን ነገር ግን እሱ ያንን ነገር ጠጥቶ ወደ ቁጭ ብላ መጠበቅ የለባትም ነበር ብስል ብትሆን ኑሮ ማለት ነው። ግን ያው ዝም ብላ ያኔ መጎስ ነው በልጦ ያገኛት ማለት ነው። ከዛ ማን ነው ከተኛበት ሲነሳ ምንድን ነው አንቺ ያጠጣሽ ምንድን ነው ምናምን አላት። ከዛ እንደገና ያው ያስፈራራት ጊዜ ማለት ቪዲዮው እኔ በአንድ ስልክ ብቻ ነው የሚመስልሽ፣ አንቺ በአንድ ስልክ ማስቀምጠ ይመስልሻል? አንቺ በቃ ምን ጅል ማነው ጅል ነው የምመስልሽ፣ እንደ ብሩክ መሰልኩሽ እንደኔ ምናምን አላት። ከዛ ለብሩክ ልኬ ጉድሽን ነው ማፈላው ሲላት፣ እኔ ብሩክና እኔ እኮ ተለያይተናል፣ ምንም አልፈራም ያረከውን ብታረግ ስትለው፣ አይ እንደዛ ከሆነማ በቃ በሁሉም በ social media ለቅቄ ሁሉም ዓለም እንዳየው ነው የማደርግሽ ሲላት፣ በቃ ያንን ነገር እሱ የጠጣውን መልሳ ጠጣች፣ ራሷን ሳተች ማለት ነው። ግን ራሷን ስትስት የሆነ ነገር አድርጓታል ማለት ነው። ወይም ራቁቷን አድርጎ ድጋሚ ቪዲዮ ቀርጿል ወይ የሆነ ነገር በቃ መጥፎ ነገር አድርጓታል ማለት ነው። ለምን ራሷን ስታለች፣ አቅፎ ያላ ሲላት ነበር ማለት ነው። የት እንደወሰዳት አይታወቅም፣ ግን የሆነ ነገር ይዞባታል መጎስ ማለት ነው። ማለት ከዛ ቪዲዮ የበለጠ እንደያዘባት ሲናገር ነበር ማለት ነው። ከኔ በላይ እባብ የለም ምናምን፣ አንቺማ ግን ያው ሞክረሽ ነበር፣ ግን እኔ ከአንቺ የባስኩ ነው፣ ጅብን ጅብ አይበላው ምናምን እያለ ነበር መጎስ ማለት ነው። ያው እሱ በልጧት ነው የተገኘው። ያው እሷን ተንኮለኛ ብኮን ግን ከእሷ የባሰ ተንኮለኛ ነው መጎስም ማለት ነው። ግን እኔ በጣም ያዘንኩት ውስጤ የተሰበረው ነገር ቢኖር ብሩክ ጋር ልጁ እየተጫወተች እንደዛ ውድቅ ስትልበት በቃ ሲርበተበት ሳየው እውነት እንዴት እንዳዘንኩ፣ እሷ ደግሞ ዝንፍልፍል ብላ ስትቀርበት ወይኔ ሞተች ብዬ ነበር ማለት ነው። ግን በጣም ነው የምታሳዝነው ምሳሌ ማለት ነው። ግን የሆነ በቃ እኔ እንጃ ስታወራ አባዬ ምናምን ስትል የሆነ ደስ ስትል አፏ ራሱ ይጥማል ማለት ነው። ምሳሌዬ ማለት ነው። በጣም ብሩኬ ብቻ ያሳዝናል። ግን አሁንም መጎስ እርግጠኛ ነኝ አይገዛም። አሁን ለሳምንት ነው የተቀጣጠሩት፣ ግን የሚገዛ አይመስለኝም። ያው በቀሉን ነው የሚበቀለው። እኔ እንጃ ብቻ እኔ እንጃ ማናት ምሳሌ መሞት የለባትም። በቃ ምሳሌ መሞት የለባትም። እሷ ከሞተች በቃ ድራማው እንትን አይልም። በቃ ምሳሌ ዲና ታክማ ከዛ እንደገና ቅድስትን አግብቶ የሆነ እንደዛ ነው እንድንደሰት ነው የምፈልገው ማለት ነው። ግን ይቺ ተንኮለኛ ማህሌት ማለት ነው ምናለች? እሱ አዛኝ ስለሆነ ውስጡ ሩህራሄ ስላለው ወደ ትምህርት ቤት ምሳሌን ይዞ የሚሄድበት ብሩኬ እዛ ላይ ጎዳናው ላይ ወድቄ እንደዚህ እንደዚህ ሁኜ በቃ አብዳለች ብሎ አዝኖ ወደ ቤት ይወስደኛል ምናምን ብለን እንትን ያለችው እርግጠኛ ድምጣቸውን silent አድርገው እንትና ጋ ኤፍራታ ጋ ያወሩት ማለት ነው። ግን ማለት እንደዛ ነው የተረዳሁት እኔ ካፏ ላይ ስታመላክት ስታወራ ምናምን የሆነ እጅ ሀረካት አለው አይደለ? እንደዛ ነው የተረዳሁት እኔ። እዛ ላይ ወርቃለሁ ጎዳና ላይ ከዛ ሲያይ በቃ እሷም ምሳሌም ስታይኝ እሱም ሲያይ ያዝናል። ከዛ ወደ ቤቱ ይዞኝ ይሄዳል ነው ሀሳቧ ማለት ነው። ከዛ መጨረሻም ሀሳቧ አልተሳካላትም። አያት ግን እሷ መሆኗን አላወቁም። ዝም ብሏት አለፈ ሲጨንቃት፣ ከዛ አንዱ ዝም ብሎ አለፈኝ እንደው ወይኔ ወይኔ እያለ ከዛ መልሳ ለኤፍራታ ደወለችላት። ከዛ አስደውይበት አለቻት። ይችኛይቱ ግን ኤፍራታ የእውነት በጣም ተንኮለኛ ናት እንዴ! መላ ይመጣላታል የሆነ መላ ምን ይህንን ነገር የምታደርገው ኤፍራታ ግን ለምንድን ነው መጎስን እንዳይይዝባት ማለት ነው። ከመጎስ ራስ እንድትዘል እዛው ብሩኬ ጋር እንዲሆነች ትሆን መጎስ ለእኔ እንዲሆን መሰለኝ ለእኔ እንዲሆን ልኝ ነው። ይሄ ነው መሰል ሀሳቧ የኤፍራታ ማለት ነው። ለምን ትገፋፋታለች ወደ ብሩክ ማለት ነው። ወደ መጎስ ሳይሆን ወደ ብሩክ። እና አስደውይበት አለቻት። ደወለችለት። እንደ እንዲህ እብዲቷ የወደቀችው ትፈልግሃለች አሉት። እስኪ የምትፈልገን ያቺ እብዲቷ ትፈልገናለች ብሎ ሲነግራት ለምሳሌ ምሳሌ ደግሞ እንዳከዳባይ አለች ፈርታ ማለት ነው። አንቺ ፈሪ አይዞሽን ያለሁ እኮ አላት። ከዛ ሄዶ ወደ እብዲቷ ወደ እብዷ ወደ ማለት ማለት ነው። ከዛ እማዬ ሆነች ነው ብላ አቀፈቻት። የኔ ምስኪን እሷ እንዲትሞት ትመኝላታለች። እሷ ደግሞ ሄዳ ጥምጥም አለችባት። የእውነት በጣም ያሳዝናል እዛ ላይ ያለው part ማለት ነው። እና ግን እሱ ቆርጧል ማለት ነው። የእውነት ተነሽ ምሳሌ ብሎ ሳብና ያደረጋት ለምን ተንኮሏ ገብቶታል ይመስለኛል። ወደ ቤት ይዟት አይሄድም። ምን ትላላችሁ እናንተ? ምን ይመስላችኋል? እኔ ወደ ቤት መልሶ ይዟት የሚሄድ አይመስለኝም። በቃ ፊቱ ላይ ያስታውቃል ገጽታው ማለት ነው። ልጁ እንትናን ምሳሌን እንዳርጎ ሲስባት ገጽታው ፊቱ ላይ ይናገራል። መሆን ሆኖ ብሎ መሆነሽ ነው ወይ ብሎ ፊቱ ላይ አዘን ነገር አላየሁም ማለት ነው። ተንኮሏ እንደሆነ ገብቶታል። ግን እኔ እንደዛ ነው የተረዳሁት። እናንተስ ምን ትላላችሁ? ብሩኬ ማህሌትን ይዞ ወደ ቤት ይሄዳል፣ በቃ አዝኖ ያነሳታል ትላላችሁ ወይንስ ደግሞ አያነሳትም? እኔ አያነሳትም። ለእኔ የፊቱ ገጽ የነገረኝ እኔ በቃ ምሳሌን ነይ ብሎ ሲስባት ከሷ እንትን የለውም ማለት ነው። ማለት የሚመልሳት አይመስለኝም። እናንተስ እስኪ የተሰማችሁን ሀሳብ አስተያየታችሁን comment ላይ ጻፉልኝ ማለት ነው። ያው እኔ የመሰለኝን እና እኔ የተረዳሁትን ይዤላችሁ መጥቻለሁ ማለት ነው። ቪዲዮን ከወደዳችሁ like፣ subscribe፣ share እያደረጋችሁ አበረታትኝ። ያው ቅንነት ለራስ ነው። ደግሞ በሌላ ቪዲዮ እስከምንገናኝ ሰላማችሁ ብዝት ትርፍ ይበልልኝ። ሀባይቦቼ እወዳችኋለሁ፣ አከብራችኋለሁ። Bye bye።